ሰላም ሰላም። በዛሬው ፕሮግራም እንግዲህ ስለ አባላዘር በሽታ ወይም STD እንነጋገራለን። STD ማለት sexual transmit infection ወይም disease ማለት ነው። ይህም ማለት ኢንፌክሽኑ ያለበት ወይም ደግሞ የ sexual transmit disease ያለበት ሰው ጤነኛ ከሆነ ሰው ጋር የ sexual ግንኙነት በሚያደርግበት ጊዜ የሚተላለፍ፣ ከአንዱ ወደ አንዱ የሚተላለፍ የህመም አይነት ነው ወይም ደግሞ የ sexual transmit infection ነው ማለት ነው። ይህ የአባላዘር በሽታ እንግዲህ ወንድንም ሴትንም ሊያጠቃ ይችላል ማለት ነው። በወንዶች ላይ ምን አይነት ምልክት ያሳያል ብለን የህመሙን ምልክት ስንመለከት በግንኙነት ሰዓት ከፍተኛ የህመም ስሜት ይሰማል። ጤንነት ያለመሰማትና ምቾት ያለመሰማት እንትን አለው። ከወንዱ ብልት ፈሳሽ ሊኖር ይችላል። የቁስለት ስሜት፣ ሽፍታ፣ ሽፍታ ማለት የሆነ ነጠብጣብ የሆኑ ቁስለት የሚመስሉ ነገሮች ሊኖሩ ይችላሉ ማለት ነው። በተጨማሪም የማበጥ፣ እብጠት የሚመስል ነገር ይኖራል። በግንኙነት ጊዜ ከፍተኛ የህመም ስሜት ይኖረዋል ማለት ነው እብጠት ካለ። የወንዱን ከጨረስን በሴቷ ላይ የሚያመጣውን ምልክት ስንመለከት ደግሞ በሴቷም ላይ በወንዱ ላይ እንዳለ ሁሉ ከፍተኛ የህመም ስሜት ሊኖር ይችላል። ፈሳሽ ሊኖር ይችላል። እንደየህመሙ አይነት የፈሳሹ አይነት ሽታ ያለውም ሊሆን ይችላል፣ ሽታ የሌለውም ሊሆን ይችላል ማለት ነው። ደምም ሊኖር ይችላል። ደም የሚፈስበት አጋጣሚ አለ እንደ ህመሙ አይነት ማለት ነው። ቁስለት ይኖረዋል። ወንዱ ላይ እንዳለው ሁሉ በሴቷም የብልት ዙሪያ ሽፍታ ሊኖር ይችላል ማለት ነው። ማሳከክ ይኖራል። ሽንት ሲሸኑ ማቃጠልና የመለብለብ ስሜት ይኖራል ማለት ነው። የአባላዘር በሽታ ምልክቶች እነዚህ ናቸው። አንድ ሴት ከመውለዷ በፊት በእርግዝና ሰዓት ወይም ደግሞ ከማርገዟ በፊት ሙሉ የጤና ምርመራ ስታደርግ የአባላዘር በሽታ ምርመራ ማድረግ አለባት ማለት ነው። የአባላዘር በሽታ በሴቷ ውስጥ ካለ ይሄ በሕክምና ተረጋግጦ ነፃ መሆኗ እስካልታወቀ ድረስ ህመሙ ካለ በምትወልደው ልጅ ላይ ዓይን እስከ ማሳወር ከፍተኛ የአይን ህመም ሊኖረው ይችላል ማለት ነው። ይሄም ለዛ ነው ሴትየዋ ተመርምራ እንኳን ጤነኛ ብትሆንም መሆኗ ቢታወቅም አንድ ህፃን ልጅ እንደተወለደ በአጋጣሚ ገጥሟችሁ ካወቃችሁ TTC eye ointment የሚባል የአይን ጠብታ ለማንኛውም ህፃን፣ ለተወለደ ህፃን ይደረጋል ማለት ነው አይኑ ላይ። More ደግሞ ሴትየዋ ተመርምራ የ sexual transmit infection ወይም ደግሞ የአባላዘር በሽታ ካለባት ሕክምናውን ታደርጋለች ማለት ነው። በእርግዝናም ላይ እያለች ለጽንሱ የሚጎዳ ነገር የለውም። ሴትየዋ ከተመረመረችና መድኃኒቱን ከወሰደች በኋላ ግን ይሄ ነገር ሴትየዋን ብቻ ላይ ነው ተብሎ የትዳር አጋሯ ሳይመረመር ወይም መድኃኒት ሳይወስድ መቅረት የለበትም ማለት ነው። የትዳር አጋሯ መድኃኒቱን ተመርምሮ በትክክል መውሰድ አለበት። መድኃኒቱን ጨርሰው እንደገና የመጨረሻ ምርመራ አድርገው አሁን በቃ የጤንነታችሁ ሁኔታ ጥሩ ነው ወይም ደግሞ ኢንፌክሽኑ የለም እስካልተባሉ ድረስ መድኃኒቱን ማቋረጥ አይቻልም ማለት ነው። መድኃኒቱ መወሰድ አለበት። Sexual transmit infection አንድ አይነት ብቻ አይደለም፣ ብዙ አይነት ናቸው። እነዚህን ያው ለመከላከል የመጀመሪያው ነገር ሴትም ሆነ ወንድ ንጽህናውን መጠበቅ አለበት ማለት ነው። የብልት አካባቢ ንጽህናን መጠበቅ አለባቸው። ሙሉ ንጽህናቸውን መጠበቅ እንዳለ ሆኖ እዛ አካባቢ ግን more ንጽህናቸውን መጠበቅ አለባቸው። Sexually ደግሞ ከሌላ partner ጋር ወይም ደግሞ ከአንድ partner ውጭ በብዛት የሚሄዱ ሰዎች ላይ sexual transmit infection በብዛት በብዛት እነዛ ሰዎች ላይ ሊኖር ይችላል ማለት ነው። ለምን? አንደኛ ንጽህና መጠበቅ የለም፣ ሁለተኛ ከአንዱ ወደ አንዱ የሚተላለፍ ህመም ስለሆነ ሌላ partner የሚኖራቸው ከሆነ ወይም ሌላ አይነት ግንኙነት የሚኖራቸው ከሆነ ይሄ በሽታ ከአንዱ ወደ አንዱ የመዛመት እንትን አለው ማለት ነው። የሁሉም ህመሞች ምልክታቸው ይለያያል። በዋናነት ግን እነዚህ ምልክቶች ሁሉም sexual transmit infection ላይ ይታያሉ ማለት ነው። አመሰግናለሁ።